ሰላም ሰላም ውድ የእፎይታ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት ቦታ። አዲስ የሆናችሁ ለቤቱ subscribe በማድረግ ቤቱን ይቀላቀሉ። Like፣ comment፣ share ለምታደርጉልኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Thank you ብያለሁ። ዛሬ ባለፈው የጀመርኩት ክፍል አንድ ፕሮግራም ነበረ፣ የጥንዶች ታሪክ። ዛሬ እንቀጥላለን ማለት ነው። ወደ ክፍል ሁለት ከመግባቴ በፊት አንድ ነገር ማለት እፈልጋለሁ፣ ለእህቶቼም ለወንድሞቼም ማለት ነው። ትዳር ላይ ሆናችሁ ሌላ ለምትመኙ ወይም የተሻለ ነገር እናገኛለን ብላችሁ ትዳራችሁን የምትፈቱ ወይም ፍቅረኛችሁን የምትተዉ ወንዶቹም ሆነ ሴቶቹ ይህን እንድትሰሙኝ እፈልጋለሁ። አንዳንድ ባለትዳሮች ያለኝ ይበቃኛል ከማለት ይልቅ የሌለ የተሻለን አገኛለሁ ብሎ የተቀደሰውን ትዳር ይበትናል። ለምሳሌ ያክል መኪና የሌለው መኪና ያላትን ይመኛል። መኪና የምንመኘው ኑሯችንን ስለሚያቀልልን ሳይሆን የሀብትና የክብር መገለጫ ስለሚመስለን ነው። አይደል እንዴ? ብናስበው እኮ ከሌለን ይልቅ ያለን እኮ መልካም ነገር ነው፣ ትልቅ ነው፣ በቂ ነው። አመስግነን ያለመቀበል ጉዳይ እንጂ ማለት ነው። ከዚህም የተነሳ የሚያስፈልገንን ሳይሆን መከበሪያና መታፈሪያ የሆኑ ውድና የቅንጦት እቃዎች ላይ እናተኩራለን። ለምሳሌ ቪላ ቤት ያለው ወንድ የምንመኘው እንደ አብርሃም እንግዳ ልንቀበልበት ሳይሆን እኛ ያለሰቀቀን ተንደላቀን ልንኖርበት ልንኮፈስበት ነው እንጂ ለሌላ ነገር አይደለም። አይኑረን እያልኩኝ አይደለም፣ ግን ተመኝተን የሰው ተመኝተን ሳይሆን በትዳር ውስጥ ከሆንም አብረን ያፈራነው መልካም ነገሮች ገንዘብም ሆነ ምንም ሆነ አብረን ሰርተን ያፈራነው ነገር ነው መልካም ሊሆንንም ሊባረክልን የሚችለው። ምክንያት ምርጥየዋን ፍቅር ያለባትን ደሳሳ ጎጇቸውን ትተው ሌላ ፍለጋ የሚሄዱ እህቶቹም ወንድሞቹም አሉ። የሌላቸው ፍቅር ያላቸው ደግሞ ሰዎች አሉ። ብዙ ገንዘብ የሌላቸው ፍቅር፣ መከባበር፣ መተማመን፣ መረዳዳት፣ መተሳሰብ፣ ጽናት ያላቸው ባለትዳሮች አሉ። ሁሉን አግኝቶ ፍቅር ከማጣት ይልቅ ሁሉን አጥቶ ፍቅር ማግኘት ይሻላል ብዬ በእኔ እይታ አየዋለሁኝ። ይሄንን እድገትና ገንዘብ ተሰርቶ ይመጣል። ከእግዚአብሔር የሚሰጡ ነገሮች ከሰጪው ከእግዚአብሔር ከባለቤቱ ብቻ ነው ማግኘት የምንችለው። ፍቅርን የመረጡ ብዙ ዋጋ ቢያስከፍላቸውም ሰላም ደስተኛ ሆነው ይኖራሉ። ከሁሉም ፍቅር ይበልጣል። አብሮ ማደግ ማለት ተወልዶ ምናምን አለም በትዳር ውስጥም ሆነ በፍቅረኛሞች መሃል ያለ መረዳዳት ማለት ነው። አድካሚ ስራ ሰርተው ተርበው ደክመው የበሉት ምግብ ይጣፍጣል። አብረውም ያፈሩት ንብረት ደስ ይላል። አብሮም የገዙት ቤት፣ መኪና፣ ንብረት ይበልጥ በጣም ደስ ይላል፣ ደስታም ይሰጣሉ። ቀላል ደስታ አይደለም። አብሮ ሰርቶ አብሮ ማደግ ከአብሮ መስራት መሃል ያለው እውነተኝነት ትልቅ ነው። ብዙ ባለትዳሮች አብረው ስለማይውሉ ደስተኛ ይሆናሉ። አይገርምም? አብሮ ሰርተው ቢውሉ የሚፈጁ ስለሚመስላቸው ቀን ውለው ማታ ሲገናኙ የሚጨቃጨቁ ሰዎች አብረው ቢሰሩ ምን እንደሚሆኑ ማሰብ አይከብድም። አብሮ ሰርቶ ማደግ ከልብ የሚዋደዱ የፍቅረኛሞች መለያ ወይም ባለትዳሮች መለያ ነው። ሌሎችን ደግሞ አንዳንድ ነገሮችን ቀጣይ ክፍል እናያለን። አሁን ወደ የጥንዶች ታሪክ ልለፍላችሁ። ክፍል ሁለት ባለፈው ክፍል አንድ አስተላልፌያለሁ። ዛሬ ክፍል ሁለትን እንደሚከተለው አቀርብላችኋለሁ። ባለፈው ታሪክ እንደሚከተለው ላይ ነው ያቆምኩት። እናንተ ካስታወሳችሁ ይህ ያላያችሁም የበፊቱ ቪዲዮ የሰራሁት አለ፣ ግቡና ማየት ትችላላችሁ። አንዳንዴ ጥሩ ነገር ስናገኝ የምንፈተንበት ነገር ይበዛል። ያንን ፈተና ደግሞ በጽናት ማለፍ ግድ ይልብናል እና እነሱም በጣም አሪፍ ሁኔታ ላይ ነበር ያሉት። ሁለተኛው ልጅ ሲመጣ ያው ሁሌም ደስታና ፊሽካ የለም። አንዳንዴ ሀዘንም ሲመጣ ሀዘን እንዳመጣጡ መቀበል ነው። ደስታም ከሆነ ደስታ እንዳመጣጡ መቀበል ነው። በህይወታችን ላይ ደስታም ሆነ ሀዘንም ይሄ የተፈጥሮ ህግ ነውና። በጣም በብዙ መከራ ሁለተኛ ልጇን ተገላገለች። በጣም አሟታን ስለሚረዝም አጠር ላድርገው ብዬ ነው። 3 ወር ሙሉ ውስጥ ሐኪም ቤት ውስጥ ተኝታለች። ደም አንሷት የሰው ደም ተገዝቶ በጣም ብዙ መከራና ስቃይ ነው ያሳለፈችው። ባልየው የሚያሳልፈው ታማሚዋ እሷ ብትሆንም እሱም አብሯት ነው የተጨነቀው። በጣም ምርጥ ባል አይገልጸውም። እና ያ ሁሉ መከራ አልፎ ወደ ቤታቸው ተመለሱ። ያው እሷ መንቀሳቀስ አትችልም፣ ስራ መስራትም አትችልም። ኦፕሬሽን ተደርጋ ነው፣ ጎንበስ ቀና ማድረግ መሆን አትችልም በፍጹም። እና ይሄ ነገርም አይሆንም ብሎ ከክፍለ ሀገር ልጅም ስለሆነ እሱ የዘመድ ብጤ ልጅ ያመጣና እንድትረዳት፣ እንድታግዛት፣ ትምህርቷንም እንድትማር ያደርጋል። እሷም እሺ ብላ ተስማምታ በጊዜው አብረው ሲኖሩ በዛ መሀል ውስጥ ለስሙ አምጥቶ ስራ እንድታግዘው አደረጉ እንጂ በጣም የሚለፋው የሚሰራው እሱ ነው። ከስራ መልስ እሱ መጥቶ ነው ልጁን ያኛውን የበፊቱን ትሪት የሚያደርገው። ህፃኑንም መጥቶ አጣጥቦ የሚቀይርለት እሱ ነው። እሷ ምንም በቃ ወይ ትተኛለች ወይ ትቀመጣለች ወይ ትንሽ ትንቀሳቀሳለች እዛ ቤት ውስጥ። በዛ መሀል ቦታ ደርሳቸው ነበረና ቦታቸው ላይ ቤት ሰርተዋል። እና በህመሟ ምክንያት ለጊዜው ቆሞ ነበረ። ያ ሁሉ ሳለ የዘመድም ልጅ ስለሆነች ይሆን አላውቅም፣ ልጅቷ አብራት እንድትሆን አልፈለገችው። እሺ እሱም ይሄንን አይሆንም ስትለው ቅር አልተሰኘም። እሺ ካልሽ አንቺ ብሎ ልጅቷን መልሶ ለቤተሰቦቹ አስረከበ። ከዛ ሙሉ ኃላፊነት ማን ላይ ወደቀ? እሱ ላይ። እውነት ለመናገር እኔ ስለማቅ ነው ይሄ ነው ብዬ ባልናገርም ባልፈልግም አድራሻውን ቦታውን። ጠዋት ተነስቶ እንደ ሴት እንጀራ ጋግሮ ልጁን አብልቶ አለባብሶ ትምህርት ቤት አድርሶ እንደገና ተመልሶ ለእሷ ቁርስ አብልቶ ያ ህፃኑ ልጅ ቀያይሮ ነው እሱ ወደ ስራ የሚሄደው። እና በጣም ግርም ይላል። እና የሆነች ጎረ አለች እና እንዴ ምን ሆነክ ነው በውሃ እቃ የምታጣጥበው? እኛ እናጣጥበዋለን ተው ሂድ ስራክ። እሷ ተነስታ ጋግራ ነው ለምን እኛን አልጠራችሁንም? እንጋግርላችሁ ነበር። ኧረ እኔ ነኝ የጋገርኩት እሷ ተኝታለች ይላል። እና በጣም ደስ የሚል ባል ነው እውነት። ያው ሆኖ ሳለ እንደዛ እያደረገ ውስጥ ውስጡን ያው እዚህ ማውጣትን ባይፈለግ የተወሰነው እንድትማሩበት በቂ ነው ብዬ አስባለሁኝ። ያ ሁሉ ሳለ ህይወታቸውን የተግባራቸውን እየኖሩ 6 ወር ሆናት። ግዴታ ነው፣ የመንግስት ስራ ነው፣ ወደ ስራ መግባት አለባት። ይህን ያክልም የቆየችው ግዴታ እንትን ከሐኪም ቤት ስለተጻፈ ነው። ትልቅ ሆስፒታል ሄዳ ነው የታከመችው አዲስ አበባ ውስጥ። ስለዛ ግዴታ ማረፍና ስለተጻፈላት ነው ይሄን ያክል የቆየችውና እሷም ስራ ተጀመረች። ልጁን እናትየዋ መያዝ ጀመሩ፣ እየወሰዱ እያቀበሉ እና የዕለት ተግባራቸው ህይወታቸው ቀጠለ። ከዛ በመካከላቸው በጣም ክፍተት ተፈጠረ። ተጨቃጭቀው አንድ ቀን ድምፃቸው ተሰምቶ የማያውቅ ሰዎች መጨቃጨቅ፣ በቃ መጣላት፣ ምን ሆናችሁ ነው ብሎ ጎረቤት መሄድ ጀመረና በጣም በሚገርም ሁኔታ ምን ትላላችሁ? በጣም ነው የሚያሳዝነው የእውነት። ማንኛችንም እኮ የራሳችን የሆነ ክፍተትም ደካማ ጎንም አለብን። ግን ባልና ሚስት ሲባል እኔ እስከማውቀው ድረስ እስከምረዳው ድረስ ባልሽ አካልሽ ነው።
አካልሽን መነጠል አትችይም። ሚስትህም አካልህ ናት። አካልህን ቆርጠህ መነጠል አትችልም። ጉዳትም ክፍተትም ያልተመቸን ነገሮች ሊኖሩ ይችላሉ። አሁን ዘመን አመጣሹ ይሄ ነው ማለት ባልፈልግም፣ ፍቅር አሰጣጥ ምናምን የሚሉት የምንለው ነገር አለና ያም ቢሆን ተነጋግሮ መፍታት ይቻላል። ይሄን ያክል አመት ኖሮ መኖር ቀላል አይደለም። ትዳር ቀላል አይደለም፣ ፍቅርም ቀላል አይደለም። ይሄን ያክል አመት ተኖሮ በቃ ምንም እንዳልተፈጠረ፣ ምንም አብረህ እንዳልኖርክ፣ ምንም አንድ ገበታ ቀርበህ እንዳልበላክ አይነት መሰረዝ ባንዴ ነገሮችን እኔ ተገቢ ነው ብዬ አላምንም። እና ወደ ታሪኩ ልመለስላችሁና እሷ በዛ ሁኔታ ውስጥ እያለች ለካ በፊት ገና የጀመረችው ፍቅር አለ። በማን? በትዳሯ ላይ። እንዴት ለምን እንግዲህ እሷ ታውቃለች። በምን ምክንያት ይሄ ነገር እንደተፈጠረ አላውቅም። ግን እሷ እሱን የተጠቀመችው ትዳሩን አክባሪ ሞኝ፣ ፍቅር ሰጪ፣ ተንከባካቢ መስሎ ስላየችው የሚደረስበትም የሚታወቅም አልመሰላትም መሰለኝ ለጊዜው። እና አንዳንዴ አብዝተን ሰው ስንወድ ሞኝነት ይመስላችኋል መሰለኝ ሰዎች፣ ግን አይደለም፣ ሞኝነት አይደለም። ሞኝ የሆናችሁት እንዲያውም እንደዚህ የምታስቡ ሰዎች ናችሁ። እሱ ቤቴን እያለ ይለፋን፣ ከክራይ ቤት ወጥተን ቤታችን ኖረን ልጆቻችንን አሳድገን በፍቅር እንኖራለን እያለ ህይወቱን መንገድ ደረጃ ደረጃ እቅድ በእቅድ ይመራል። እሷ ግን ሌላ life ውስጥ፣ ሌላ ዓለም ውስጥ ናት። አውቃለሁ ማለት በሁሉም በእሷም በእሱ መፍረድ አይቻልም። ማለት ሁሉም ክፍተት ሊኖሩ ይችላል፣ እሱም ሌላ ደካማ ጎን ሊኖሩ ይችላል። ግን ያንን ነገር ተነጋግሮ መፍታት አይቻልም ወይ ነው ነጥቡ ማለት ነው። እንግዲህ ሁለት ተወልዶ መለያየት ማለት ምን ማለት ነው? እነሱ አንዴ እንትን ብለዋል፣ ግን የልጆቹን life ነው የሚጎዱት ማለት ነው። ትልቁን ወደ ላይ የተደረደረውን ህንፃ ህንፃ ያሰኘው ወደ ላይ በመውጣቱ መሰረቱ መሰረት ነው አይደል እንዴ? የልጅ መሰረቱ ወላጅ ነው። የሁሉም ነገር ወሳኝ መሰረት ነው። ታዲያ በዚህ አስቸጋሪ ዘመን፣ ዘመኑ ሳይሆን ሰው ነው። አስቸጋሪ በሆነበት ዘመን የትዳር መሰረት ወሳኝ ነው። ለማን? ለልጆቻችን፣ ላፈራናቸው፣ እነሱ ከኛ ምን ይማራሉ ብለን ማሰብ አለብን። አዎ ካበቃለት እኮ ያ ትዳር ተነጋግሮ ነው መጨረስ ያለብን። ግን ነገ ይሄ እነዚህ ልጆች ያድጋሉ፣ ነገ ምንድን ነው የምትላቸው ወይስ የምንላቸው? ወንድም ሆነ ሴትም ከአባቴ ጋር ምን ሆነሽ ተጣላሽ፣ ከእናቴ ጋር ምን ሆነ ተጣላ ማለታቸው አይቀርም ሲያድጉ። ይሄ ያለ ጥያቄ ነው እና ምንድን ነው መልስ የምንሰጣቸው? ስለዚህ ወንድም ሆነ ሴቶች እያሰብን ለምናደርገው ነገር እያሰብን እየተጠነቀቅን ብናደርግ መልካም ነው ብዬ አስባለሁኝ። እና ይሄ ትዳሯን አፈረሰች። አጭሩን ልቋጭላችሁ፣ አፈረሰች። ያ ነገር ታወቀ። በጣም ውስጡ ነው የተጎዳው። በጣም በቃ ምን ብዬ ልንገራችሁ እውነት ፈቃደኛና እንትን ከሆነ አገሬ ስገባ ራሴ ያቀርብላችኋለሁ በቪዲዮ ማለት ነው። ከራሱ አንደበት ትሰሙታላችሁ። እና ያም ትዳርሽን ትተሽ ነይ እኔ አገባሻለሁ ያላት ሰውዬ ትዳሯን እስኪ ያፋታ ድረስ ነበረ የጠበቃት። ትዳሯ ተፈቶ በፍርድ ቤት ከተለያዩ በኋላ ካለቀ በኋላ ዞር ብሎ አላያትም። እስካናካቴው ከሀገር ስራ ቀይሮ ነው ከሀገር የለቀቀው ማለት ነው። እና አንዳንዴ በስሜታችን አንመራ። እውነት በስሜታችን መመራት በጣም ዋጋ ያስከፍለናል። አንዳንዴ አንድ ነገሮችን ለማግኘት እንጂ ለማቆየት ቦታ አንሰጣቸውም። ለምን ሁሌ ከኛ ጋር የሚኖር ነው የሚመስለን፣ ግን አይደለም።
ማንኛውም ነገር እንክብካቤ ይፈልጋል። ምንም ነገር ስራም ቢሆን በአግባቡ ካልሰራን ያንን ስራ እናጠዋለን። ንግድም ከሆነ እንከስርበታለን አይደል እንዴ? ፍቅርም ትዳርም ሆነ እንክብካቤ ያስፈልገዋል። ስለዚህ ለሁሉ ነገር ቦታ ብንሰጥ፣ ስላገኘነው የምናጣ አይምሰለን። ያንን ነገር በአግባቡ ካልያዝን ማጣታችን አይቀርም። ሁለቱም መጨረሻቸው ይሄ ሆነ እላችኋለሁ እህቶቼ። እሷም አሁን የራሷን ስራ ያቺ የመንግስት ስራ አለች፣ ብቻዋን ልጆቿን ታሳድጋለች። እሱ የሚረዳውን ይረዳን፣ ግን ያ ባይሆን መልካም ነበረ፣ ግን ሆነ። ስለዚህ አንድ ነገር ከማጣታችን ከመወሰናችን በፊት ማሰብ መነጋገር ቢያንስ እንኳን ያስፈልገናል ለማለት ያክል ነው። ውድ የኢፎታ ዩቱብ ተከታታዮች በሙሉ በጣም ነው የማመሰግነው። Like፣ comment፣ share ለምታደርጉኝ እግዚአብሔር ያክብርልኝ። ቤተሰብ ያልሆናችሁ አዲስ የሆናችሁ subscribe በማድረግ ቤቱን ይቀላቀሉ። የሚቀጥለው አዲስ ነገር ይዤ ለመምጣት እሞክራለሁኝ። ሰላማችሁ ብዝት ይበልልኝ። ሀገራችንን ኢትዮጵያ ሰላም ያድርግልን። ፍቅር፣ አንድነትን፣ መተሳሰብን ይስጠን። እወዳችኋለሁኝ። መልካም ጊዜ።